አያችሁት? ቅቤ አይመስልም? ዋጥ ነው። ይሄንን ይዘዋ ዋጥ ለጤና በጣም አሪፍ ነው፣ ስለ እውነት ማለት ነው።
Oat አጃ ነው እንደምታዩት እዚህ ጋር አደርጋለሁኝ ማለት ነው። ሁለተኛ ሁለት ብርጭቆ አደረግኩኝ። እንግዲህ እናንተ የሚበቃችሁን ያክል ማድረግ ትችላላችሁ ማለት ነው። እኔ ለዛሬ ሁለት ብርጭቆ ይበቃኛል። አሁን ለብ ባለ ውሃ በደንብ አድርጌ አጥበዋለሁ ማለት ነው። ይኸውላችሁና እንደዚህ ስናጥበው ቆሻሻውን አያችሁት? ውሃው ለብ ያለ መሆን መቻል አለበት፣ በደንብ እንዲያጥበው ማለት ነው። ሶስተኛ ነው ውድ ተመልካቾች፣ እንደምታዩት ነው ውሃው ማለት ነው። አሁንም አልጸዳም። ሶስት ጊዜ አጥቤው ራሱ ይጨምራል ውሃው። እንደነገርኳችሁ ለብ ያለ ውሃ ነው ብያችኋለሁ። እንደምታዩት ነው። ይሄ አራተኛው ውሃው ማለት ነው። በደንብ ጽድት ብሎ መታጠብ መቻል አለበት። ማለት ያው ብዙ ጊዜ በእንትኖች ምንድን ነው በ store ኦች ምናምን ነገር ስለሚቆይ ምናምን እንዳይበላሽ ተብሎ ደግሞ የሆነ የተለያዩ ኬሚካሎችም የሚታሽበት ሊኖር ስለሚችል በደንብ እንደዚህ ማጠብ መቻል አለብን ማለት ነው። ለጤናችንም ለስራችንም ጽዳት። ይሄ አሁን almost ጸድቶልናል። ውሃው ሌላ color ብዙ አላመጣም ማለት ነው። እንደምታዩት ውሃው አሁን ቆንጆ ሆኗል ማለት ነው። ቆሻሻው በደንብ ለቆታል። እሺ ውድ ተመልካቾቼ፣ አሁን በእንደዚህ መልኩ በደንብ አጥበነዋል ማለት ነው። ከአምስት ጊዜ እና ከስድስት ጊዜ በላይ ነው ያጠብነው። እንደዚህ ሆኖልናል። ከዛም በኋላ ጅሪሽ ወይም በሀገራችን ሾርባ የምንለዋለን ማለት ነው። ያው አሰራሩ ትንሽ እንትን ሊል ይችላል እንጂ ግን more ይሄኛው አሰራር ሀገራችን ስኳር ተጨምሮበት ምናምን ነው እና ስኳር ደግሞ ለጤና የራሱ የሆነ side effect አለው። ስኳሩ ጥሩ አይደለም። ከዛ ምን አደርግበታለሁ? Baking powder ቶሎ ራስ እንዲልልን ያደርገዋል ማለት ነው። ይሄን oat ኡን ማለት ነው። እና እንደምትመለከቱት አንድ ማንኪያ baking powder እንደዚህ አድርጌ ጨምርበታለሁኝ ማለት ነው። Baking powder ማለት ነው። ይኸውና baking powder። ከዚህ በኋላ እንደዚህ አድርጌ አገለባብጠዋለሁ ከ baking powder ጋር፣ ቶሎ እንዲርስልን ነው የሚያደርገው ብያለሁኝ። እና ይሄ ቢያንስ ከ2 ሰዓት በላይ መቆየት መቻል አለበት። ይሄ ከገባ ደግሞ ያው more ቶሎ እንዲርስ ስለሚያደርገው ይሄን ካልጨመራችሁ baking powder ኡን ከ4 ሰዓት በቃ እስከ 2 ቀን ሁሉ ፍሪጅ ውስጥ አድርጋችሁ ብዘፈዝፉት አሪፍ ነው ማለት ነው።
ከዛም በኋላ እንደዚህ አድርገን ለ4 ሰዓት ያክል ክድን አድርገን እናስቀምጠዋለን፣ ራስ እንዲልልን ማለት ነው።
በኋላ እንደዚህ አድርገን ውሃ እንደዚህ የሚበቃንን ያክል እንሞላዋለን ማለት ነው። እሺ ውድ ተመልካቾች፣ አሁን ስጋችንን በደንብ እናጥባለን ማለት ነው። እዚህ ጋር አሁን ምንም ነገር የለውም፣ ውሃው ንጹህ ነው ማለት ነው። በደንብ ስጋችንን እንደዚህ ያጥበነዋል። እንደምትመለከቱት ነው ማለት ነው። በደንብ ጽድት ብሏል። ከዚህ በኋላ እንደምትመለከቱት ሶስት ራስ ነጭ ሽንኩርት ነው። እንደዚህ ከላጥኩት በኋላ እንደዚህ አድርጌ ቆራርጬ እንደዚህ በቁመቱ እንደዚህ አስቀምጣለሁ ማለት ነው። ሌላ ደግሞ ቀይ ሽንኩርት እንደዚህ ቆረጥ ቆረጥ አድርጌ እዚህ ጋር ስጋው ላይ የምንጨምረው ነው። መጀመሪያ ጅሪሹን ከመስራታችን ወይም በተለምዶ ኢትዮጵያ ሾርባ ነው የሚባለው፣ እሱን ከመስራታችን በፊት ስጋውን በስጋ መረቅ ነው የምንሰራው፣ በደንብ እንዲጣፍጥ ማለት ነው። እንደዚህ ሽንኩርታችንን እናስተካክላለን። አሁን ስጋችንን እሳቱን ለኩሸዋለሁኝ። ስጋችንን እዚህ ጋር እንጨምራለን ማለት ነው። እንደዚህ አድርገን ስጋችንን እንጨምራለን ማለት ነው። ይኸውና ከዛን ደግሞ ከስጋችን ላይ እነኝህን ነገሮች እንጨምርበታለን። ቀይ ሽንኩርት፣ ነጭ ሽንኩርት፣ ሄል እና ቀረፋ ወይም cinnamon የሚባለው ማለት ነው። Cinnamon ትልልቁ ካለ እሱም ይቻላል። እኔ ስለሌለኝ ነው። እሱን እዚህ ጋር ጨምርበታለሁኝ ማለት ነው። አሁን ይሄ ከስጋው ጋር በደንብ ይበስልልናል። ጨው አልጨምርበትም። ያው ከስጋ ጨው ሲጨመር አያበስለውም ቶሎ ታውቃላችሁ። ሌላ ነገር ላይ ክክ ምናምን ጨው ሲጨመር ቶሎ ያበስለዋል። ስጋ ላይ ሲሆን ግን ጨው ቶሎ እንዲበስል አያደርገውም እና ጨው አልጨምርም። ወደ መጨረሻ አካባቢ ጨምርበታለሁ። ባልጨምርበትም ጣጣ የለውም፣ ያው ጅሪሹ ጋር ስለምጨምር ማለት ነው። እና እንደዚህ አድርጌ በደንብ ስጋው እስከሚበስል ድረስ አፈላዋለሁኝ ማለት ነው። ሁላችሁና እየፈላ ነው። እስኪ እንክፈተው። Wow፣ ሽታውን ብታዩ በጣም ነው ደስ የሚለው ማለት ነው። የሁሉም mix የሆነው ነገር እና ይሄንን ይመስላል። ስጋችን እየፈላልን ነው ማለት ነው። አሁን ስጋችን በስሎልናል። ለ1 ሰዓት ከ20 ያክል ነው ያበሰልኩት ስጋው ማለት ነው። በደንብ እንዲበስል ስለፈለግኩኝ ከዛም በኋላ እንደዚህ አድርገን ይኸውና በደንብ በስሏል ማለት ነው ስጋችን። ከዛ እዚህ ጋር አጠነፍፈዋለሁኝ ማለት ነው። እንደዚህ ማለት ነው። አሁን የምንጠቀመው መረቃችንን ይሆናል ማለት ነው። Okay፣ እንግዲህ ያራስነው ነገር እንደምትመለከቱት ነው። ለ4 ሰዓት ያክል ነው ያራስኩት። እርሷል ማለት ነው። እርሷል እንደምትመለከቱት ነው። አሁን baking powder ኡ ስላለ በደንብ እንትን እለዋለሁ ማለት ነው። አጥበዋለሁኝ በደንብ ማለት ነው። በደንብ እንዲወጣ አደርገዋለሁ ማለት ነው። Baking powder ኡ በደንብ ጽድት ብሎ መውጣት አለበት። ኦታችንን ራሱ በደንብ ነው የሚያጸደው ማለት ነው። ትንሽ ቅድም ስናጥብ የቀሩ ቆሻሻዎች ካሉ ጽድት አድርጎ ያወጣልናል ማለት ነው። እንደምትመለከቱት ነው። ይኸውና ጽድት ነው ያለው። እውነት ጽድት ነጭ ነው የሆነው ራሱ። Wow! አሁን እዚህ ጋር እንደምትመለከቱት ይሄ የስጋው ውሃ ነው። ይሄ ስለማይበቃኝ ሌላ ውሃ ጨምርበታለሁኝ ማለት ነው። እንደዚህ አድርጌ ለሾርባዬ ወይም ለጅሪሼ የሚጠቅመኝን ያክል ውሃ ወይም የሚበቃኝን ያክል ውሃ እንደዚህ ጨምርበታለሁኝ ማለት ነው። ከዛ ደግሞ ይሄን አንዷን ሽግችን ማጂ ማለት ነው። እሱን ወይም chicken stock ይላል። እሱን ሁለቷን ፍሬ እንደዚህ ጨምርበታለሁኝ ማለት ነው። ወይም ኦታችንን እንደዚህ እንጨምራለን ማለት ነው። ከዛ እንደዚህ ደብለቅ ደብለቅ አድርገን የምታዩት ነው። እሺ ያላችሁና እየፈላልን ነው እንደዚህ ማለት ነው። እንጠብቀዋለን። Wow! እሺ ያውና እንደምትመለከቱት አሁን ይሄን ያክል በስሎልናል ማለት ነው። ልክ ወደ 1 ሰዓት ተኩል ያክል በስሏል አሁን ማለት ነው። ውሃው መጥቷል። ከዚህም በኋላ ምን እናደርጋለን መሰላችሁ? ወተት ማለት ነው። ማንኛውንም ወተት መጠቀም ትችላላችሁ። እኔ ግን የምጠቀመው ለዛሬ ይሄኛው ይሆናል ማለት ነው። ይሄኛው ወተት በጣም አሪፍ ነው። لبن ይላል በአረቦቹ፣ fresh لبن from 100% pure cow's milk ይላል ማለት ነው። የአልማራይ ነው ማለት ይሄ ሆምጠጥ የማለት ነገር ይሰጠዋል። ይሄ ሆምጠጥ እንዲል ያደርገዋል እና እንደዚህ አድርጌ ጨምርበታለሁ ማለት ነው። እያየን እስኪ። ይጨምራል። ይኸውና ወደ 3 ብርጭቆ የሚሆን ጨምረንበታል ማለት ነው። አሁን ይኸውላችሁ እንደምታዩት ምክክ እያለልን ነው። አሁን እሳቱን በደንብ ቀንሼ ለ1 ሰዓት ተኩል እስከ 2 ሰዓት ባለው ብንተው ችግር የለውም። በቃ ምክክ እያለ እየተያያዘ ቅልጥ እያለ እንደ ቅቤ ነው የሚሄደው ማለት ነው። እሺ ውድ ተመልካቾቼ እንደምታዩት ነው። አሁን ለአንድ ሰዓት ያክል በስሎልናል። ይኸው እየለሰለሰ ነው ማለት ነው። እንደምትመለከቱት ነው እንዴት እንደሚያምር አያችሁታ።
እዚህ ጋር አሁን ለጅሪሻችን ማባያ የሚሆነውን ሶስ ወይም ስልስ እንሰራለን ማለት ነው። 2 ማንኪያ ቅቤ እንጨምራለን። እዚህ ጋር ማንኛውንም ቅቤ መጠቀም ትችላላችሁ። 2 ማንኪያ ቅቤ አደርጋለሁኝ።
ከዚህ በኋላ ትንሽ ቅቤን ካቀለጥኩኝ በኋላ የምጨምረው ሽንኩርት ነው የምጨምረው። ሽንኩርቱ አንድ ትልቅ ሽንኩርት ነው የቆራረጥኩት። አነስ ያለ ከሆነ ሁለት ሽንኩርት ማድረግ ትችላላችሁ ማለት ነው። ከዛ ቅቤ ላይ ጨምረዋለሁ እንደዚህ። ከዛም በኋላ ያው እንዲጠበስልኝ ደብለቅለቅ አድርገውና በደንብ እንዲጠበስ አድርገዋለሁ ማለት ነው። እሺ፣ አሁን እየተጠበሰልኝ ነው። ወደ ብራውን መሆን ተጠግቷል። ከዚህ በኋላ ቅድም ከመረቃችን ያነሳነው ስጋ ስንቀቅለው የነበረው ማለት ነው፣ እሱን ቆራርጠን ከሽንኩርቱ ጋር በደንብ አድርገን ጥብስ እናደርገዋለን ማለት ነው። ጠንከር ያለ እንዲሆን ከጥርሳችንም ስንበላው አሪፍ ይሆናል። ከሽንኩርቱና እንደዚህ ከቅቤው ጋር ጥብስ ሲል ማለት ነው። ከዛ በኋላ እንደዚህ ጠበስ ጠበስ ካደረግነው በኋላ ለተወሰነ ሰዓት ተወት እናደርገውና ቅመሞችን ሁለት ሎሚ፣ ይሄ ጥቁር ሎሚ የተፈጨ አንድ ማንኪያ፣ እንደ ሻይ ማንኪያ የተፈጨ ጥቁር ሎሚ፣ እንዲሁም አንድ ማንኪያ የሾርባ ማንኪያ ፓፕሪካ ወይም የተፈጨ በርበሬ ማለት ነው። ቃጠሎ መካከለኛ ነው፣ በደንብ አያቃጥልም፣ በደንብ እንትን አይደለም፣ ለስለስ ያለ አይደለም። እዚህ ጋር ደግሞ seven spicy ወይም የብዙ ቅመሞች ድብልቅ የሆነ ቅመም ነው። ከዛም በኋላ ደግሞ ክኖር ወይም ማጂ፣ ይህን ደግሞ ግማሹን አድርጌ ወይም ሩቧን አድርጌ ጨምርበታለሁ ማለት ነው። ጨው ስላለው እንዳይበዛብን የክኖሩ ማለት ነው። ከዛም በኋላ ከሽንኩርታችንና ከስጋችን ጋር እንደዚህ አድርገን ጥብስ እናደርገዋለን ቅመሙንም ማለት ነው።
እሺ፣ እንደዚህ በደንብ ድብልቅልቅ አድርገን ጥብስ እንዲል እናደርገዋለን። አሪፍ የሆነ ጣዕም እንዲኖረው ማለት ነው። እንደዚህ ግልብጥብጥ እያደረግን እንዳያርብን ማገላበጣችንን ማረፍ መቻል የለብን፣ እጃችን ማረፍ መቻል የለበትም ማለት ነው። ያው ቅቤ በተፈጥሮ ቅቤ ቶሎ የማረር ነገር ስላለው ማለት ነው። አሁን እንደዚህ ተጠብሶልናል። ከዚህ በኋላ
ትንሽዬ ውሃ እንጨምርበታለን። ይሄ ወፈር ያለ ሱሳችን ወፈር ያለ እንዲሆንልን ውሃ ግማሽ ብርጭቆ የሚያክል ውሃ እንጨምርበትና እንደዚህ ደብለቅለቅ ደብለቅለቅ እናደርገዋለን ማለት ነው። እና እንደዚህ ካደባለቅነው በኋላ ቀይ ቃሪያ ካለን እንደዚህ ጣል ጣል እናደርግበታለን። ያው ቀይ ቃሪያ ለውበቱም አሪፍ ነው። አሪፍ የሆነ ቃና እንዲኖረውም ያደርገዋል ማለት ነው። እንደዚህ አድርገን ደብለቅ ደብለቅ አድርገን እንጨርሳለን፣ ሶሳችንን እንጨርሳለን ማለት ነው። አሁን እንከድነዋለን። እሳቱን አጥፍተን ክድን አድርገን ወደ ጅሪሻችን እንሄዳለን።
ጅሪሻችን እንደምትመለከቱት ቅልጥ ብሎልናል። በጣም ደስ የሚል ሆኖልናል ማለት
እሺ እንግዲህ ጅሪሻችን በእንደዚህ መልኩ ጨርሰነዋል። እስኪ እንቅመሰው። Wow፣ የእውነት አንደኛ ነው። እዚህ ጋር ሱሱን አለመጠቀም ይቻላል። ነጩን እንዲሁ መመገብ ይቻላል። ይጣፍጣል። የእውነት እንዲሁ ሆምጠጥ ያለ ነው ሱሱና እሱ ጋር እንመገባለን ካላችሁም okay፣ ካልፈለጋችሁም ዝም ብላችሁ በ normal ኡ መመገብ ትችላላችሁ ማለት ነው። እንግዲህ አጃ pure የሆነ ጤነኛ ምግብ ነው። በእንደዚህ መልኩ ደግሞ እንደነገርኳችሁ ለልጆችም በጣም አሪፍ ምግብ ነው። እኔ በጣም ነው የምወደው ስለ እውነት ማለት ነው። እና ይህን ይመስላል የዛሬው ስራዬ። ወዳችኋለሁ። Bye bye።